ሰላም ሰላም፣ እንዴት ናችሁ? ውድ የሆም ፕሮፐርቲ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት G+2 250 ካሬዎች ሁለት ቤት ነው ይዤላችሁ የቀረብኩት። ሁለቱም ቤት እንግዲህ ውስጥ ገብቼ የማስጎበኛችሁ ይሆናል። ለዚህ YouTube channel አዲስ የሆናችሁ ካላችሁ subscribe በማድረግ መቀላቀል ትችላላችሁ ማለት ነው። በመጀመሪያ ደረጃ ይዤላችሁ የቀረብኩት ሳሚት ዋሽንግተን አካባቢ የሚገኝ G+2 7 መኝታ ያለው ቤት ነው። ግቢ ሶስት መኪና ማቆም የሚችል ግቢ ያለው፣ ሰፋ ያለ ግቢ ያለው ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት አዲስ ቤት ነው። ማንም አልኖረበትም። 250 ካሬ ላይ የተሰራ፣ ሰፈሩ እጅግ የለማ ሰፈር ነው። ከአስፓልት በጣም ቅርብ ነው። ይህ ቤት እንግዲህ 7 መኝታ አለው፣ ስድስት መታጠቢያ ቤት አለው። እዚህ ጋር እንደምትመለከቱት እንግዲህ ግቢም ሶስት መኪና ማቆም የሚችል ግቢ ያለው፣ እንደገባ ነው የምናገኘው። እንግዲህ ሰፋ ያለ ኮሪደር ወይ ደግሞ እንደ ቡና መጠጫ ማድረግ ይቻላል ማለት ነው። እንደ mini ሳሎን መጠቀም ይቻላል ማለት ነው። ከዚህ ቀጥሎ እንግዲህ እንደገባ ነው የምናገኘው ዋና ሳሎኑ ነው የምናገኘው። በጣም ሰፊ ሳሎን እናገኛለን ማለት ነው። እዚህ ጋር እንደምትመለከቱት ይህንን ይመስላል እንግዲህ ሳሎኑ የራሱ open kitchen አለው። በጣም ሰፊ ነው። ቤቱ እንግዲህ በጣም ቆንጆ ቤት ነው። ማብራት አጋጣሚ ስላልነበረ ነው። የተጠቀሙት material ም እንግዲህ ጥሩ material ነው የተጠቀሙት። በጣም ቆንጆ ቤት ነው እንግዲህ ይህንን ይመስላል እንግዲህ ሳሎኑም። ከዚህ ቀጥሎ የምናገኘው ደግሞ እዚህ ጋር እንደምትመለከቱት closed kitchen እናገኛለን ማለት ነው። Closed kitchen ኑም በጣም ሰፊ ነው። በጣም በጥሩ ሁኔታ የተሰራ ነው። ከዚህ እንደወጣ ነው የምናገኘው ሰርቪስ ላይ እንግዲህ የሰራተኛ ክፍልና የውጪ መታጠቢያ ቤት እናገኛለን ማለት ነው። እዚህ ጋር የሰራተኛ መታጠቢያ ቤት ነው። እንግዲህ ground ላይ የሳሎኑ መታጠቢያ ቤትም አለ ማለት ነው። ቁልፍ ስለሆነ እንግዲህ ላሳያችሁ አልቻልኩም ውስጡን። አንደኛ floor ላይ እንግዲህ እንደመጣ ነው የምናገኘው ሰፋ ያለ ሳሎን እናገኛለን ማለት ነው። ይሄ ቤት እንግዲህ ሁለት ሳሎን ነው ያለው። አንደኛ floor ላይ እና ground ላይ ሳሎን ሁለት ሳሎን አለው ማለት ነው። እዚህ ጋር የምትመለከቱትም እንግዲህ ሁለተኛ ሳሎኑ ነው። ሁለተኛ ሳሎኑም በጣም ሰፊ ነው። እዚህ ጋር እንደምትመለከቱት እንግዲህ ከዚህ እንደወጣ ነው እንግዲህ አንድ መኝታ ቤት እናገኛለን ማለት ነው። ሰፋ ያለ መኝታ ቤት የራሱ መታጠቢያ ቤት አለው፣ የራሱ ቁምሳጥን አለው ማለት ነው። እዚህ ጋር እንደምትመለከቱት ከዚህ እንደወጣ ነው እንግዲህ ሁለተኛ መኝታ ቤት እናገኛለን ማለት ነው። የሁለተኛ መኝታ ቤት መታጠቢያ ቤት እናገኛለን። እዚህ ጋር እንደምትመለከቱት እንግዲህ በጣም ሰፋፊ ናቸው መኝታ ቤቶቹ። የራሳቸው መታጠቢያ ቤት አላቸው። በጣም ቆንጆ ቤት ነው። ይህ ቤት እንግዲህ ሳሚት ዋሽንግተን አካባቢ ነው የሚገኘው። 250 ካሬ ላይ የተሰራ ነው። ሶስተኛ መኝታ ቤት እናገኛለን ማለት ነው። እዚህ ጋር master bedroom እንግዲህ ሁለተኛ ላይ ነው የምናገኘው። በዚህ በኩል እንደምትመለከቱት እንግዲህ ሰፋ ያለ በረንዳ አለው ማለት ነው የዚህ መኝታ ቤት። ሁለተኛ floor እንደወጣ ነው እንግዲህ የምናገኘው master bedroom ነው የምናገኘው። በጣም ሰፊ master bedroom ነው። እዚህ ጋር እንደምትመለከቱት እንግዲህ ውስጥ ላይ የማለበሻ ክፍልና የመታጠቢያ ቤት ክፍል አለው ማለት ነው። ቁልፍ ነው፣ ቁልፍ ስላልተከፈተ ነው። እንግዲህ የራሱ በረንዳም አለው። እዚህ ጋር እንደምትመለከቱት በጣም ሰፊ ነው። ተጨማሪ መኝታ ቤት ነው። እዚህ ጋር እንግዲህ አጠቃላይ ወደ ሰባት መኝታ ቤት አለው ብያቸዋለሁ። ይሄ ቤት የዚህ ቤት ዋጋ እንግዲህ 50 ሚሊዮን ብር ይጠራል። ወሳኝ ገዢ ካለ ቀርቦ መነጋገር ይችላል ማለት ነው። ሰፈሩም እጅግ የለማ ሰፈር ነው። ሁለተኛ ቤትም ስለማስጎበኛችሁ እንግዲህ እስከ መጨረሻ እንድትከታተሉን ጋብዛችኋለሁ። በጣም ዛሬ ይዤላችሁ የመጣሁት ቆንጆ ቆንጆ ቤት ነው።
በሁለተኛ ደረጃ እንግዲህ ይዤላችሁ የመጣሁት ሳሚት አካባቢ የሚገኝ 250 ካሬ ላይ የተሰራ G+2 ቤት ነው ይዤላችሁ የቀረብኩት። ሰፈሩ እጅግ የለማ ሰፈር ነው። Compound ውስጥ ነው የሚገኘው። Compound ኡ ራሱ ሰፈሩ እንግዲህ አስፓልት ነው ውስጥ ለውስጡ ራሱ ማለት ነው። ከአስፓልት ግልባጭ ላይ ነው የሚገኘው ይሄ ቤት። ወደ ውስጥ እንደገባ ነው እንግዲህ ግቢ በጣም ሰፊ ግቢ ያለው፣ ቢያንስ ቢያንስ በዚህ በስተግራ በኩል ሁለት መኪና ማቆም ይችላል። በዚህ በኩል ደግሞ በስተቀኝ በኩል ደግሞ አንድ መኪና ማቆም ይችላል ማለት ነው። ይሄ ቤት እንግዲህ በጣም ቆንጆ ቤት ነው። እንግዲህ compound ውስጥ ነው የሚገኘው። 250 ካሬ ነው። ሰፈሩ እጅግ የለማ ሰፈር ነው። ግቢ ይህንን ይመስላል። እንግዲህ እዚህ ጋር እንደምትመለከቱት በጣም ሰፊ ነው። የ greenery ቦታም አለው ማለት ነው። ጥግ ላይ እንግዲህ ቤቱ አዲስ ቤት ነው፣ ማንም አልኖረበትም። እንደገባ ነው የምናገኘው እንግዲህ እንደ mini ሳሎን ነገር ነው የምናገኘው። Ground ላይ mini ሳሎን ነው ያለው ማለት ነው። በአጠቃላይ ground ላይ እንግዲህ ሁለት መኝታ ቤትና closed kitchen አለው ማለት ነው። ወደ ውስጥ እንደገባ ነው እንግዲህ የምናገኛቸው እንግዲህ በስተግራና በስተቀኝ በኩል ያሉት በሮች የሁለቱ መኝታ ቤትና መታጠቢያ ቤቶች ናቸው። Closed kitchen ም እዚህ ላይ እናገኛለን ማለት ነው። አጋጣሚ ቁልፍ ነው፣ ቁልፍ ስላላገኘን አልተከፈተልንም ማለት ነው። ሳሎኑ የምናገኘው እንግዲህ አንደኛ floor ላይ ነው የምናገኘው። በጣም ሰፊ ሳሎን እናገኛለን ማለት ነው። እዚህ ጋር እንደምትመለከቱት ሙሉ floor ኡን እንግዲህ ለሳሎን ነው የተጠቀሙበት። በጣም ሰፊ ሳሎን ነው። ቤቱ እንግዲህ በጣም ቆንጆ ቤት ነው። ሳሚት አካባቢ ነው የሚገኘው ብያችኋለሁ። Compound ውስጥ ነው። የራሱ open kitchen ም አለው እዚህ ጋር እንደምትመለከቱት። Open kitchen ኑም እንግዲህ በጣም ሰፊ ነው። ይሄንን ይመስላል ማለት ነው። በጥሩ material ነው እንግዲህ ፈርኒቸሩም የተገጠመለት። ይሄ ቤት እንግዲህ በአጠቃላይ ወደ ስድስት መኝታ ቤት አለው ማለት ነው። ከሰራተኛ መኝታ ቤት ውጪ በጣም ቆንጆ ቤት ነው። ሁለተኛ ላይ እንግዲህ እንደወጣ ነው የተለያዩ መኝታ ቤቶች እናገኛለን። በጣም ሰፋፊ መኝታ ቤት አለው ማለት ነው። ይሄ ቤት በጣም ቆንጆ ቤት ነው። እዚህ ጋር እንግዲህ እንደምትመለከቱት ይሄ መኝታ ቤቱ ነው። የራሳቸው መታጠቢያ ቤት አላቸው። የራሱ ቁምሳጥንም አላቸው ማለት ነው። ይሄ ቤት እንግዲህ 250 ካሬ ላይ ነው ያረፈ ቤቱ። የዚህ ቤት ዋጋ እንግዲህ 70 ሚሊዮን ብር ይጠራል። ወሳኝ ገዢ ካለ ቀርቦ መነጋገር ይችላል ማለት ነው። ከታች በምናስቀምጠው ስልክ ቁጥር ደውላችሁ ልትጠይቁን ትችላላችሁ ማለት ነው። በአቅማችሁ እንግዲህ መግዛት የምትፈልጉ ካላችሁ ከ72 ካሬ ጀምሮ G plus ኦች አሉ ማለት ነው። G+2፣ G+3 ቤቶች አሉ ማለት ነው። እንደ አቅማችሁ እንግዲህ ደውላችሁ ልትጠይቁን ትችላላችሁ ማለት ነው። ቻኔላችን ደግሞ እንግዲህ like፣ share፣ subscribe ማድረጋችሁ እንዳትረሱ ማለት ነው። መልካም ጊዜ ይሁንላችሁ።